ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين. أما بعد، كتاب الأشربة، الحديث 88 بعد 300، عن عبد الله بن عمر رضي الله عنهما أن عمر رضي الله عنه قال على منبر رسول الله صلى الله عليه وعلى آله وسلم: أما بعد أيها الناس، إنه نزل تحريم الخمر، وهي من خمسة من العنب والتمر والعسل والحنطة والشعير، والخمر ما خامر العقل، وثلاث وددت أن رسول الله صلى الله عليه وعلى آله وسلم كان عهد إلينا فإن فيهن عهدا ننتهي إليه: الجد والكلالة وأبواب من أبواب الربا. كتاب الأشربة ያው መጠጦችን በተመለከተ የሚናገር የሆነ ምዕራፍ ነው ይላል። ኪታብ ብሎ ማለት ምዕራፍ ማለት ነው። ኪታቡል አሽሪበ መጠጦችን አስመልክተዋል። አልአሽሪበ የሚለው ጀምዑ ሸራብ ነው። ጀምዑ ሸራብ ብዛት ላይ ጠቋሚ የሆነው አሽሪበ ሲሆን ሸራብ የሚለው ሌጣ ላይ ጠቋሚ የሆነ ቃል ይሆናል። ሸራብ ከተባለ መጠጥ ማለት ነው። አልአሽሪበ ከተባለ መጠጦች ማለት ነው። ስለዚህ የመጠጥ አይነቶችን አስመልክቶ የሚፈቀዱ የሆኑ የመጠጥ አይነቶች አሉ፣ የተከለከሉ የሆኑ የመጠጥ አይነቶች አሉ። ከተከለከሉት ውጭ ያሉት የሆኑት የመጠጥ አይነቶች የተፈቀዱ መሆናቸው እርግጥ ነው። ከተከለከሉት ውጭ ያሉት የሆኑት የመጠጥ አይነቶች የተፈቀዱ መሆናቸው እርግጥ ነው። ለምን ከተባለ ብዙሃኑ የተፈቀደ ነው፣ የተከለከሉት ውስን ናቸው። ስለዚህ የተከለከሉትን ካወሱልን ሰለላሁ ዐለይሂ ወዐለ ወሰለም በክልከላ ያልተወሱ የሆኑት የተፈቀዱ ናቸው ማለት ነው። ለምን ሁወ አለዚ ኸለቀ ለኩም ማ ፊል አርዲ ጀሚዓን ሱመ እስተዋ ኢለ ሰማ በማለት አላሁ ስብሓነሁ ወተዓላ ተናግሯል። እሱ አላሁ ስብሓነሁ ወተዓላ ምድር ላይ ያለን ነገር በሙሉ ማ ኢስም መውሱል ትባላለች። በነሕው ቃኢዳ መሰረት ኡሱልዮች ደግሞ ተዑም ይላሉ፣ ትጠቀልላለች ይላሉ። ማ ቢማዕና አለዚ ማለት ነው። ስለዚህ ማንኛውንም ነገር የሚለውን ትርጉም ስለምሰጥ እሱ አላሁ ስብሓነሁ ወተዓላ ለእናንተ ፈጥሮላችኋል። ነገር ግን ሐራም ያለው ነገር ሲቀር ማለት ነው። አልአስል ፊ አሽያኢና አልኢባሓ ያሉት ፉቃሃዎች ከዚህ ተነስተው ነው። አልአስሉ ፊ አሽያኢና አልኢባሓ ይላሉ። መሰረቱ ነገራቶቻችንን በተመለከተ ፍቃድ ነው፣ የተፈቀደ ነው። ሸሪዓችን ሐራም ነው ካላለ በስተቀር የሆነ ነገር በነፍስ ወከፍና በውል አውጥቶ ማለት ነው። ያለበለዚያ ግን አስሉ ምንድነው? ነገራቶችን በተመለከተ መጣቀሚያዎችን በተመለከተ ማለት ነው ሐላልና የተፈቀደ መሆኑ ነው። እና ኪታቡል አሽሪባ መጠጦችን በተመለከተ የሚዳስስ የሆነ አጀንዳ ነው ይላል። ይህ ሲባል የተከለከሉ የሆኑ መጠጦችን በተመለከተ ነው። الحديث 88 بعد 300 ከ300 በኋላ 88ኛው ሐዲስ عن عبد الله بن عمر رضي الله عنهما ከዓብዱላህ ብን ዑመር رضي الله عنهما የተዘገበ የሆነ ዘገባ ነው። أن عمر رضي الله عنه قال ዑመር አባቱ رضي الله عنه قال አላህ ከሱ ስራውን ወደደለትና አለ على منبر رسول الله صلى الله عليه وعلى آله وسلم በመልእክተኛው صلى الله عليه وعلى آله وسلم ሚንበር ላይ ቆሞ ሳለ ኹጥባ እያደረገ ዑመር رضي الله عنه በመልእክተኛው صلى الله عليه وعلى آله وسلم ሚንበር ላይ ቆሞ ሳለ أما بعد አለ። ከዚህ በመቀጠል ከዚህ በኋላ ልናገር ላሳስበው የሚገባ የሆነ ነገር ቢኖር ማለት ነው። أما بعد أي بعد خطبة الحاجة ማለት ነው። ከኹጥበቱል ሓጃ በኋላ እንግዲህ ልናገር ላሳስበው የሚገባ የሆነ ነገር ቢኖር ለማለት ፈልጎ ነው። أما بعد ከዚህ በኋላ አለ أيها الناس እናንተ የሰው ልጆች ሆይ አለ إنه نزل تحريم الخمر إنه እነሆ نزل ወረደ ይላል። تحريم الخمر ኸምር ወይም አስካሪ መጠጥ እርም መሆኑ ወርዷል አለ። እነሆ አስካሪ መጠጥ እርም መሆኑ ወርዷል አለ። وهي من خمسة እሷም ደግሞ ከአምስት ነገራቶች የምትሰራ የምትዘጋጅ ናት አለ። وهي እሷም እነዚህ አስካሪ መጠጥ ወይም አስካሪ መጠጥ የተባለው የተከለከለ የሆነው አስካሪ መጠጥ من خمسة أي تتخذ من خمسة ማለት ነው። ከአምስት ነገራቶች የሚሰሩ የሚዘጋጁ ናቸው አለ። በዘመኑ በጊዜያቸው የሚዘጋጁት ከአምስት ነገራቶች ነውና ማለት ነው። ወኢላ ዛሬ ላይ ግን ከአምስት አልፎ ከብዙ ነገራቶች ሊዘጋጅ ይችላል። ዋናው ቁም ነገሩ አስካሪ ሆኖ መገኘቱ ነው እንጂ በእነዚህ በአምስቶቹ ነገራቶች ላይ ያጠረ የታጠረ ብቻ አይደለም። ከአምስቶቹ ነገራቶችም ሊበልጥ ይችላል። ነገር ግን በዘመናቸው ማነው አስካሪ መጠጥ የሚዘጋጀው ከነዚህ ከአምስቶቹ ነገራቶች ስለነበር ነው። ግልጽ ይመስለኛል ኢንሻአላህ። ሊበያን الواقع እንደተባለው ማለት ነው። ክስተቱን ያለውን ተጨባጭ በዘመናቸው ያንን ግልጽ ለማድረግ ፈልጎ እንጂ ከነዚህ ከአምስቶቹ ውጭ ካለ ከሆነ ነገር ቢዘጋጅ ችግር የለውም ማለት አይደለም። الأصل ما أسكر قليله وكثيره حرام ስለሆነ ያሰከረ የሆነ ነገር ማ እንደተነጋገርነው ቅድም اسم موصول ና تعم ነው አይደለም እንዴ? አምስቱን ብቻ ሳይሆን ከአምስቱም ውጭ ያለ የሆነ ነገር በሙሉ ትጠቀልላለች። አስካሪ ሆኖ እስከዘወተረ ድረስ ሐራም ነው የሚሆነው፣ አነሰም በዛም ማለት ነው። ከአምስቶቹ ውጭም ተሰራ አልተሰራ ማለት ነው። እስካሰከረ ድረስ ሐራም ነው የሚሆነው። وهي من خمسة እሷም ደግሞ ከአምስት ነገራቶች እነሱም ደግሞ ከአምስት ነገራቶች ነው የሚዘጋጁት። من العنب ከዒነብ ነው የሚዘጋጀው የመጀመሪያው ማለት ነው። من العنب ከዒነብ፣ ዒነብ ብሎ ማለት እርጥብ ወይን ወይም እሸት ወይን ማለት ነው። እሸቱ ወይም እርጥብ ወይን ምን ይባላል? ዒነብ ይባላል በአረብኛ ቋንቋ። طيب ያው እንግዲህ ያያችሁ አካላቶችና የበላችሁ የሆናችሁ አካላቶች ታውቁታላችሁ። እኔ ያውቀዋለሁኝ በልቼዋለሁ። ምን ማለት ነው? በአረብ ሀገር ላይ በስፋት ይገኛል። አረብ ሀገር ላይ ስዑዲያ፣ እንዲሁም ደግሞ የመን በስፋት ይገኛል። የመን ያው ማምረቻ ስፍራው ነው። የመን ማምረቻው ስፍራ ነው። ዒነብ ወይም ደግሞ ወይን የተባለው እዛ ይመረታል በብዛት። طيب من العنب والتمر እንዲሁም ደግሞ ከተምርም ይያዛል ይዘጋጃል። ከተምርም والتمر ከተምርም ይዘጋጃል አስካሪ መጠጥ። والعسل እንዲሁም ደግሞ ከዓሰልና ከማርም ይዘጋጃል። والحنطة እንዲሁም ከስንዴም ይዘጋጃል። والشعير ከገብስም ይዘጋጃል። ከነዚህ ከአምስቶቹ ነገራቶች ይዘጋጃል ይላል። በዘመናቸው ሲዘጋጅ የነበረው ከነዚህ ከአምስቶቹ ነገራቶች ነው ማለት ነው። አስካሪ መጠጥ የእነዚህ ነገራቶች ውጤት ነበር በሰዓቱ። طيب ዛሬ ላይ ደግሞ ከማሽላም ይዘጋጃል አይደል? ከማሽላ ይዘጋጃል አይዘጋጅም? ከማሽላ ይዘጋጃል። ከብዙ ከጌሾ፣ ጌሾ ድሮ ላይ ይሄው በእነሱ ዘመን አይታወቅም ነበር ማለት ነው። ጌሾ ዛሬ ላይ ነው የሚታወቀው አይደል? ከጌሾም ይዘጋጃል። ጌሾ ራሱን ስንመለከት ነጂስ አይደለም፣ ጣሂር ነው። ሐታ ለምግብነት ራሱ ልትጠቀመው ትችላለህ። ለምግብነት የሚያገለግል ከሆነ ልትጠቀመው ትችላለህ እስካላሰከረ ድረስ። አስካሪ ሲሆን የተከለከለው። አንዳንድ ሰዎች ጌሾ ራሱ ሐራም ይመስላቸዋል። ለምንም ነገር ልትጠቀምበት የማይፈቀድ ይመስላቸዋል። ሶላት በሱ ላይ መስገድ አይቻልም፣ ነጂስ ነው። ሲጀመር አስካሪ መጠጥ ራሱ ነጂስ አይደለም፣ አስካሪ ሆኖ ሳለ على الصحيح ኺላፍ ቢኖርም بين أهل العلم በዑለሞች መካከል ኺላፍ ቢኖርም እንኳን አስካሪ መጠጥ ራሱ አስካሪ ከመሆኑ ጋር ነጂስ አይደለም። ያሰከረ ወይም ሐራም የተደረገ ነገር በሙሉ ነጂስ ነው ማለት አይደለም። ግልጽ ይመስለኛል። ነጂስ ሌላ አጀንዳ ነው፣ ሐራም ሌላ አጀንዳ ነው። ሐራም መሆን ሌላ አጀንዳ ነው፣ ነጂስ መሆኑ ሌላ አጀንዳ ነው። አይደለም እንዴ? አይገናኝም። አንዳንድ ዑለሞች ነጂስ ነው አሉ። ማስረጃ إنما الخمر والميسر والأنصاب والأزلام رجس أي نجس ማለት ነው من عمل الشيطان فاجتنبوه لعلكم تفلحون። ትክክል አይደለም፣ ትክክል አይደለም። ይሄማ ከሆነ በአንድ ሲያቅ ላይ ሌሎችም ነገራቶች አሉ። አልመይሲር የሚባልም ተወስቷል አይደለም እንዴ? ቁማር ነጂስ ነው እንበለው፣ እሱንም رجس እሱንም ይመለከታል። አስካሪ መጠጡን ብቻ አስመልክቶ መንጥረህ አውጥተህ رجس የሚለው አስካሪ መጠጥ ላይ ነው የሚመለሰው ብትል ضሚሩ ወይም ደግሞ رجس የሚለው የሚመለሰው ወደ እሱ ነው ብትል አያስኬድም። የሚያስኬድ ነገር አይደለም። ሁሉም ላይ ነው የሚመለሰው። رجس بمعنى قذر ቆሻሻ ማለት ነው የተፈለገው እንጂ ነጂስ ማለት አይደለም። በጥቅሉ የፈለኩት ምንድን ነው ከዚሁ ጋር አያይዤ ለማውሳት የምፈልገው ነገር አንዳንድ ሰዎች ያሰከረ ነገር ወይም ደግሞ የሚያሰክር የሆነ ነገር የተሰራበት የሆነ ነገር በሙሉ ነጂስ ይመስላችኋል። እንዲሁም ደግሞ እሱን መጠቀም ራሱ ሐራም ይመስላችኋል። ላ፣ እስካላሰከረ ድረስ መጠቀም ትችላለህ። ማር ምሳሌ አስካሪ መጠጥ ይኸው እንደሚዘጋጅበት እየተናገረ ነው ዑመር ረዲየላሁ ዐንሁ። ነጂስ ነው እንበለው፣ እንዲሁም ደግሞ ሐራም ነው እሱን መጠቀም አይቻልም እንበለው። በል እንደውም አላሁ ስብሓነሁ ወተዓላ ደዋ ብሎ ሰይሞታል፣ መድኃኒት መሆኑን አውስቷል፣ ሽፋ ብሎ ሰይሞታል። አይደለም እንዴ? የኽሩጁ ሚን ቡጡኒሃ ሽፋ በማለት አላሁ ስብሓነሁ ወተዓላ ተናግሯል። ሱረት ነሕል ላይ ማለት ነው። ከሆዷ የሚወጣ የሆነ መድኃኒት አለ ይላል አላሁ ስብሓነሁ ወተዓላ ሱረት ነሕል ላይ። በል እንደውም መድኃኒት ነው ሙባህ ከመሆን አልፎ ተርፎ ከመፈቀድ አልፎ ተርፎ እንደውም ለመድኃኒትነት የሚያገለግል የሆነ ማለት ከሆዷ የሚወጣ የሆነ ቁስ ነው። ስለዚህ አስካሪ መጠጥ ሲሰራበት ሲዘጋጅበት ሐራም ተባለ ስላሰከረ። የዛን ራሱ ማሩ ማን ነው አስካሪ መጠጡን አስክሮ ሳለ ራሱ ምን አንለውም፣ ነጂስ አንለውም። ማስረጃ ያስፈልጋል ነጂስ ለማለት። የትኛው ማስረጃ ላይ ተደግፈ ነጂስ እንበለው? የተዘጋጀበት የሆነውን ቁስ ስንመለከት ማር ነው። ማር አስሉን ስንመለከት ነጂስ ነው አይደለም። የተረዳችሁ ይመስለኛል ኢንሻአላህ። ስለዚህ የማይገናኝ የሆነ ነገር ነው፣ የተሳሳተ የሆነ ግንዛቤ ነው። በዑለሞች መካከል ግን ኺላፍ አለ። አስካሪ ሆኖ ከማን ነው ከዘወተረ በኋላ ግን ይነጅሳል ያሉ ዑለሞች አሉ። የተደገፉበት ማስረጃም ያወሳሁላችሁ የሆነ ማስረጃ ነው፣ አይገናኝም። እሱም ከማስረጃ አንጻር ያው ሙጣቢቅ አይደለም፣ ጉዳዩ ጋር አይስማማም፣ የሚስማማ አይደለም።
ኡስታዝ፣ ጌሾ አሁን አስካሪ ለሌላ ነገር አያገለግልም።
طيب
ያው እንዲያሰክርላቸው ነው የሚጠቀሙበት።
እሺ፣
ያን ነገር እየሸጡ የሚተዳደሩ ሰዎች አሉ። አሁን ያ እንዴት ነው የሚታየው?
የሚሸጡት አሁን ለሌላ ነገር አያገለግልም ማለት አንችልም፣ አላየንምና ምናልባት ለሌላ ነገር ሊያገለግል ይችላል፣ አይታወቅም።
እና ገጠር አካባቢ ያሉ ሰዎች ግን ብዙ ጊዜ የሚጠቀሙበት ለዚህ ብቻ ነው።
ገባኝ። አሁን ወደዛ እንመጣለን። ዝግ ማድረግ አንችልም፣ በጥቅሉ ዝግ ማድረግ አንችልም። ምናልባት ለሌላ ነገር የሚጠቀሙበት አካላቶች ሊኖሩ ይችላሉ። ተረጋግጦ ዋቂዕየንና በተጨባጭ ወይም ተጨባጩን ስንመለከት ለአስካሪ መጠጥ ብቻ እንጂ የማያገለግል የሆነ ቁስ መሆኑ ከተደረሰበት መሸጥ አይቻልም። እሱ ግን ምን ያስፈልጋል? ተተቡዕና እስቲቅራእና መከታተል ያስፈልጋል፣ ጥናት ያስፈልገዋል። እንደው ዝም ብለን የተወሰኑ ሰዎች ይህንን ስላደረጉበት ለዚሁ ብቻ ነው እንጂ የሚያገለግለው የተፈጠረው ለዚሁ ነው ማለት ነው እኮ ማዕነው አይደለም እንዴ? የተፈጠረው ለዚሁ ዓላማ ብቻ ሆነ ማለት ነው። ይህን ለማለት ደግሞ መፍጠን መቸኮል አያስፈልግም። ምናልባት ለሌላ ሐላልና ሙባህ ለሆነ አገልግሎት ሊውል ይችላልና ይህን ካረጋገጥን ግን ሙባህና ለተፈቀደ ለሆነ አገልግሎት የማይውል መሆኑን ካረጋገጥን የዛኔ ሐራም ነው የሚሆነው። እሱን መሸጥ መነገድ አይቻልም። የሚዘጋጅበት ሐራም የሆነ ነገር ብቻና ብቻ ስለሆነ። ትንባሆ ምሳሌ፣ ትንባሆ አለ አይደለ? ትንባሆ ሐራም ነው። ነጭ የሆነ ሐራም ለሐላል ነገር አያገለግልም። ሲጀመር የሚዘጋጀው ለምንድን ነው? እሱ ሲጋራ ለማምረቻ ነው አይደለም? ለመልካም ነገር ለጥሩ ነገር ያገለግላል ትንባሆ? ለምንም አያገለግልም። አደንዛዥ እጽ ነው ሲጀመር። ሰውነትን መራዥና በራዥ የሆነ ጉዳይ ነው እንደሚታወቀው። ሳምባን ስር መሰረቱን የሚያጠፋና የሚያወድም የሆነ ጉዳይ ነው። በጥቅሉ ለጉዳት የሚዳርግ የሆነ ነገር ብቻና ብቻ ነው። ትንባሆን ማምረት አይፈቀድም፣ መሸጥም አይፈቀድም። ማምረቱ ካልተፈቀደ መሸጥ አይፈቀድም አይደል? ማምረት አይፈቀድም። ይህንኛውም የዚሁ አምሳያ ሆኖ ካስተዋል ነው ከማረጋገጥ በኋላ ከተሕቂቅ በኋላ ግን የዚሁ አምሳያ ሆኖ ከተረጋገጠ የዛኔ ትንባሆ ላይ የሰጠነው የሆነውን ብይንና ፍርድ እዚህኛው ላይ እንሰጣለን ማለት ነው። ግን የተወሰኑ ግለሰቦችን ተመልክተን የሚጠቀሙት ለዚህ መሆኑን አረጋግጠን ጉዳዩ ግን ለሌላም ዓላማ ሙባህ ለሆነ ዓላማ የሚውል መሆኑን ሳናረጋግጥ ምናልባት ለሌላ ዓላማ የሚውል ከሆነ የተሳሳተ የሆነ ፍርድ እንዳንሰጥ ያው ስጋት አለ ማለት ነው። ግልጽ ይመስለኛል ኢንሻአላህ። በጥቅሉ በተፍሲል ነው የምንሄደው ማለት ነው፣ በዝርዝር ነው የምንሄደው እንጂ ልቅ አድርገን ጌሾ መሸጥ ሐራም ነው ብለን እዚህ ጋር እናደርግም እስካልተረጋገጠ ድረስ። ወላሁ አዕለም። ከዚሁ ጋር ግን ለአስካሪ መጠጥ ብቻ አስካሪ መጠጥን ብቻ ለማዘጋጀት የሚገዛ የሆነ አካል መሆኑ በውል ከታወቀ ሰውየው አይሸጥለትም። ግን መጀመሪያ እንዳልኳችሁ ለሌላ አገልግሎት ሙባህ ለሆነ አገልግሎት የሚውል መሆኑን ካረጋገጥን በኋላ ለአስካሪ መጠጥ ብቻ ከሆነ የተፈጠረው ይህንን ካረጋገጥን ግን ለማንም ቢሆን መሸጥ አትችልም። ምንም ማረጋገጥ አይጠይቅህም። የዛኔ ለምንድን ነው የምትገዛው ብለህ ራሱ መጠየቅም አያስፈልግህም ማለት ነው። ለምን ሲጀመር እሱ የተፈጠረው ለምንድን ነው? አስካሪ መጠጥን ለማዘጋጃ ብቻ ሆኗል ማለት ነው። ይህን ካረጋገጥን በኋላ ነው ብይን የምንሰጠው ጌሾ ራሱ ላይ። አስካሪ መጠጥ ከሆነ በኋላ ግን አስካሪ መጠጥ ከተሰራበት በኋላ ግን ሐራም መሆኑ ምንም ኺላፍ የሌለበት የሆነ ጉዳይ ነው። ኺላፍ የሌለበት የሆነ ጉዳይ ነው። ኢጅማዕ አለበት ፊል ጁምላ። ያው ሼክ መሐመድ ብን ሂዛም ፈትሁል አላም ላይ ኢጅማዕ ነቅል እንዳደረጉት ማለት ነው። ፊል ጁምላ አንድም ኺላፍ የለም። በይነ ዑለማኢ አህሊ ሱና ወልጀማዓ ስምምነት አለ አስካሪ መጠጥ ሐራም ስለመሆኑ ቁርአናዊ የሆነም ማስረጃም አለ፣ ነስ አለበት። ቅድም ያወሳሁት የቁርአን አንቀጽ يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون إنما يريد الشيطان أن يوقع بينكم العداوة والبغضاء في الخمر والميسر ويصدكم عن ذكر الله وعن الصلاة فهل أنتم منتهون ብሎ አላሁ ስብሓነሁ ወተዓላ ተናግሯል። እናንተ ተከልካዮች ናችሁን ይላል መጨረሻ ላይ። አዎ ተከልካዮች ነን። ይህ የቁርአን አንቀጽ የወረደበትም ምክንያት አለ። መጨረሻ ላይ ሐራም ሲባል አስካሪ መጠጥ በእያንዳንዱ ሰሂህ ቡኻሪ ላይ የጸደቀ የሆነ ዘገባ ነው። በእያንዳንዱ ማለት ነው ቤት ያለ የሆነ የአስካሪ መጠጥ ጋን በሙሉ ተሰብሯል። አስካሪ መጠጡ በውስጡ ያለ ከመሆኑ ጋር የዛኔ ታዲያ መዲና ተጥለቀለቀች በአስካሪ መጠጥ ባህር ማለት ነው። አንደኛ ነጅስ እንዳልሆነ ከሚጠቁመው ከሆነው ማስረጃ ውስጥ ይህ ነው ይላሉ። እንደው ፈትሁል ባሪ ላይ አልሐፊዝ ኢብኑ ሐጀር ረሂመሁላህ አስቶታል። ለምን ነጅስ ቢሆን ኖሮ መዲና ተጠለቀለቀች እየተባለ ነው። በአስካሪ መጠጥ ምን ባህር ማለት ነው። የተረዳችሁ ይመስለኛል። ነጂስ አይደለም፣ ይህ ራሱ ጠቋሚ የሆነ ማስረጃ ነው ይላሉ። አስል ያው ማስረጃ አምጡ የማይባል ከመሆኑ ጋር ነጂስ ስለመሆኑ ማነው ነጂስ ስላለመሆኑ ነጂስ ነው ባይ ነው ማስረጃ የሚያመጣው። المثبت مطالب بالدليل أما النافي لا يطالب بالدليل ይላሉና ኡሱልዮች والله أعلم። በጥቅሉ ይህ ነው። ሐዲሳዊ የሆነ ማስረጃ ደግሞ አሁን የምንመለከተውና ሌሎችም ብዙ ማስረጃዎች አሉ። ሐዲሳዊ ከሆኑ ማስረጃዎች በጥቅሉ الكتاب والسنة والإجماع አስካሪ መጠጥ ሐራም በመሆኑ ላይ ሶስቱም ማስረጃዎች በእኩልነት ተስማምተዋል። وهي من خمسة من العنب والتمر والعسل والحنطة والشعير والخمر من والشعير ከነዚህ ከአምስቶቹ ነገራቶች ይዘጋጃል አለ። ይሁንና ዛሬ ላይ ደግሞ ከጌሾም ይዘጋጃል፣ ከሌሎችም ነገራቶች ይዘጋጃሉ። በጥቅሉ ዒላው አስካሪ መጠጥ ሐራም ለመሆኑ ዒላ የሆነው ማለት ነው፣ ወይም ደግሞ መናጥ ይባላል። ዒላ የሚባለው መናጥ የሆነው ማን ነው ማለት ነው? ማስከሩ ነው። አእምሮን መሸፈኑ ነው። አእምሮ ተሸፈነ ብሎ ማለት ለብዙ ወይም በርካታ ለሆኑ እኩይ ተግባራቶች ይዳረጋል። አእምሮ ተሸፈነ ብሎ ማለት አበደ ማለት ጊዜያዊ እብደት አይደለም እንዴ? ጊዜያዊ እብደት አበደ ማለት ነው። እብድ ደግሞ እንደሚታወቀው ያየ አካል ከሌለው ብዙ ነገር ይጨርሳል። ሰው ይጨርሳል፣ ንብረት ያወድማል፣ ኢላ አኺሪሂ ብዙ ነገር ማለት ነው ያበላሻል። ዝሙት ላይ ሊወድቅ ይችላል። አስካሪ መጠጥ በጥቅሉ ኡሙ ሸር ይባላል። የተንኮሎች ሁሉ አስልና መሰረት ነው። አስካሪ መጠጥ የተንኮሎች ሁሉ የሸሮች ሁሉ አስልና መሰረት ነው። እሱን የጠጣ የሆነ አካል ማንኛውንም ተንኮልና ሸር ይዳፈራልና ማለት ነውና። طيب والخمر الخمر የተባለው ይላል ዑመር رضي الله عنه ما خامر العقل أي ما غطى العقل ማለት ነው። አእምሮን የሸፈነ ነው ይላል። خامر ብሎ ማለት የሸፈነ ማለት ነው። ኺማር የተባለው لأنه يغطي الرأس ጭንቅላትን ስለሚሸፍን ኺማር ተባለ። ጉፍታ የሴቶች ጉፍታ ኺማር ነው የሚባለው በአረብኛ አይደለም እንዴ? የሴቶች ጉፍታ ኺማር ይባላል። ኺማር የተባለው ለምንድን ነው ከተባለ لأنه يغطي الرأس ጭንቅላትን ስለሚሸፍን ኺማር ተባለ። አስካሪ መጠጥም ኸምር የተባለው لأنه يغطي العقل አእምሮን የሚሸፍን ስለሆነ ነው። በትክክል ማጤን እንዳይችልና ሚዛናዊ አድርጎ ነገራቶችን እንዳያገናዝብ ያደርገዋል፣ ያቅበዋልና። ከዚህ አንጻር ምን ተባለ? ኸምር ተባለ ማለት ነው አስካሪ መጠጥ። والخمر ما خامر العقل አእምሮን የሸፈነ የሆነ ነገር ነው አለ ኸምር። ወሰላሱን ወዲቱ ያው በጥቅሉ አስካሪ መጠጥን እንግዲህ አስመልክቶ ሐራም መሆኑን ዑመር ረዲየላሁ ዐንሁ ዐላ ሚንበሪ ረሱሊላሂ ሰለላሁ ዐለይሂ ወሰለም ቆሞ ተናገረ ማለት ነው። ኢነሁ ነዘለ ተሕሪሙል ኸምሪን ያለው አይደለም እንዴ? ሐራም መሆኑ ወርዷል አለ። ዛሬ ላይ ለማንኛውም አካልና ለማንኛውም ግለሰብ ዑዝር የለውም። ሐራም መሆኑ ወርዶ የተጠናቀቀ የሆነ ጉዳይ ነው ይላል። ይህ እንግዲህ በዑመር ረዲየላሁ ዐንሁ ዘመን ነው። ቢመዕና መልእክተኛው ሰለላሁ ዐለይሂ ወሰለም አልፈው አቡበክር ረዲየላሁ ዐንሁ አልፎ በዑመር ረዲየላሁ ዐንሁ ዘመን ማለት ነው። ግን መልእክተኛው ሰለላሁ ዐለይሂ ወሰለም ቀደም ብለው በትንቢት ደረጃ ደግሞ የተናገሩት ንግግር አለ። ወደፊት ህዝቦች እንደሚመጡ ማለት ነው፣ ሰዎች እንደሚመጡ እነዚያም ሰዎች ደግሞ አስካሪ መጠጥን የሚፈቅዱ የሆኑ ኢማ በቀጥታ ሊሆን ይችላል፣ ወኢማ በተዘዋዋሪ መንገድ ሊሆን ይችላል የሚፈቅዱት። በተዘዋዋሪ መንገድ እንደሚፈቅዱ ወደፊት የሚመጡት የሆኑት ግለሰቦችና ሰዎች መልእክተኛው ሰለላሁ ዐለይሂ ወሰለም ከማ ፊ ሱነኒ አቢ ዳውድ ኢማሙ አልአልባኒ ሶሒህ ባሉት በሆነ ዘገባ ውስጥ ተናግረዋል። ዩሰሙነሃ ቢገይሪ እስሚሃ እያሉ ያለ ስሟ ይሰይሟታል። አስካሪ መጠጥን ኸምርን ምናልባት ለበን ሊሉት ይችላሉ።
ወይም ደግሞ ቀህዋ ሊሉት ይችላሉ፣ ቡና ማለት ነው። ግልጽ ይመስለኛል። ቀህዋ ሊሉት ይችላሉ፣ ቡና ኢላ አኺሪሂ ጥሩ የሆነ ስያሜ ይሰጡታል። ነገር ግን እሱ ምንድነው? አስካሪ መጠጥ ነው። ዩሰሙነሃ ቢገይሪ እስሚሃ ብለው ተናግሯል። በቀጥታም ደግሞ ምን ችግር አለው ብሎ የሚፈቅድም የሆነም ጀግና ሊመጣ ይችላል፣ አይታወቅም። የስተሒሉነ አልሒራ ወልሐሪር ወልኸምረ ወልመዓዚፍ ብለው ስለተናገሩ ከማ ፊ ሱነኒ አቢ ዳውድ ወአስሉሁ ፊ ልቡኻሪ ነው። ኢማም ቡኻሪ የዘገበው የሆነ ዘገባ ነው تعليقا። ነገር ግን ኢማም አቡ ዳውድ ሱነን ላይ የዘገበው የሆነ ዘገባ ነው። ኢማም አልአልባኒም ሰሒህ ብለውታል። طيب ያው ስለ አስካሪ መጠጥ አጠናቀቀና ዑመር ወደ ሌሎች አጀንዳዎች ሊገባ ነው። وثلاث ሶስት ነገራቶች አለ وددت ወደድኩኝ አለ أن رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم كان ነበሩ عهد አደራ ያሉበት የሆነው ጉዳይ ነው አሉ። إلينا ወደኛ አደራን የጣሉበት የሆነ ጉዳይ ሶስት ነገራቶችንም ላወሳ ወደድኩኝ አለ። فيهن እነሱን አስመልክቶ አደራ ያሉባቸው የሆኑ ሶስት ነገራቶችን ላወሳ ወደድኩኝ ይላል ዑመር። عهدا አደራ ማለትን አደራ ያሉባቸው የሆኑ ሶስት ነገራቶችን ማውሳት ወደድኩኝ። ننتهي إليه ወደ እነሱ የምንቆምባቸው ወደ እነሱ ተጉዘን የምንቆምባቸው የምንደርስባቸው እነሱን ድካና መጨረሻ አድርገን የምንይዛቸው የሆኑ ሶስት ነገራቶችን መልእክተኛው ሰለላሁ ዐለይሂ ወሰለም ወደኛ አደራ ያሉብን የሆኑ ነገራቶችን ማውሳት ፈለግኩኝ ይላል፣ ወደድኩኝ ይላል። አልጀዱ የመጀመሪያው ጀድ ነው፣ አያት ነው። ወልከላላ በሁለተኛ ደረጃ ዙሪያ ወራሽ የተባለው ነው። ወአብዋቡን ሚን አብዋብ ሪባ ወአብዋቡን እንዲሁም ደግሞ አጀንዳዎችን በተመለከተ ሚን አብዋብ ሪባ ከሪባና ከአራጣ አጀንዳዎች የተወሰኑ አጀንዳዎችን አስመልክቶ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ወደኛ አደራ ብለው በአደራ መልክ ጥለውብናል። እነዚህን ነገራቶች ላወሳ ወደድኩኝ ይላል። አልጀዱ የተባለው አያት ከወንድሞች ጋር አብሮ መውረስ ይችላል አይችልም የሚለውን አጀንዳ በተመለከተ ነው። ይወርሳል የሚልን መልእክት አስተላልፈው ሙተዋል እያለን ዑመር ረዲየላሁ ዐንሁ። አያት ከወንድሞች ጋር ይሄ ሚራትና ኢርትን አስመልክቶ የሚያትት የሆነ አጀንዳ ነው። ከአስካሪ መጠጥ ጋር ምንም የሚያገናኘው ነገር የለም። አይደለም እንዴ? ሌላ አጀንዳ ነው የከፈተው እዚህ ቦታ ላይ። ያው ሼኽየው ወይም ደግሞ የኪታቡ ባልተቤት አብዱልገኒ አልመቅደሲ እዚህ ቦታ ላይ ያመጡት ይህንን ሐዲስ ከላይ ያለ የሆነውን ቅርንጫፍ ከአጀንዳው ጋር ለማስተሳሰር ፈልገው ነው እንጂ ከስር ያለ የሆነው ቅርንጫፍ አሁን የተወሰ የሆነው ቅርንጫፍ ሶስቶቹ ነገራቶች ከአጀንዳው ጋር ተያያዥነት የላቸውም። ኪታቡል አሽሪባን የተባለውና ማለት ነው። አልጀድ አሽሪባ አይደለም አይደለም፣ ከአሽሪባ ይመደባል እንደ ጀድ። እንዲሁም ደግሞ አልከላላ ይህም የውርስ ጉዳይ ነው። አልከላላ ዙሪያ ወራሽ ወአብዋብ ሚን አብዋብ ሪባ የሚያስተሳስረው ነገር የለም ከአሽሪባ ጋር። ይሁንና ግን ያው አብሮ የተያያዘ የሆነ ዘገባ ስለሆነ ነው ያሰው። ይህ ዘገባ እኛንም አይመለከተንም ኢላ የተወሰነ አብራርተን ማለፍ ቢሆን እንጂ ማለት ነው። አይደለም ባቡ ላይ እና አጀንዳው ላይ ሲመጣ ግን ጠልቀን ልንመለከት እንችላለን እንጂ አሁን ላይ ይህን እንደ አንድ አጀንዳ ይዘን ሰፋ ያለን ትንታኔና እንዲሁም ደግሞ ሸረህ ማድረግ አያስፈልግም። አልጀዱ የተባለው ያው አያት ነው። በአባት ቦታ ነው እንደሚታወቀው አያት አልጀዱ ቢመንዚለቲል አብ ነው። በአባት ቦታ ላይ ያለ ነው። አባት ከሌለ እንግዲህ አባት እያለ እንደሚታወቀው ወንድሞች አይወርሱም። አባት እያለ ወንድሞች አይወርሱም፣ ይሸፈናሉ። ሊአነ አልአበ የሕጅቡሁም ይሸፍናቸዋል። አባት ይሸፍናቸዋል። የተረዳችሁ ይመስለኛል። ወንድሞች ብሎ ማለት የሟቹ ወንድሞች ቢማዕና አባታቸው ማለት ነው። ያለው አባታቸው ነው። ከልጆቹ ውስጥ አንደኛው ሞተ። ስለዚህ የሟቹ ማን ነው? የቀሩት የሆኑት አካላቶች ምን ሊሆኑ ለሟቹ ወንድሞች ሊሆኑ ነው አይደለም እንዴ? ስለዚህ ወንድሞች አባት እያለ ይወርሳል አይወርሱም? اتفاقا لأن الله سبحانه وتعالى صرح وأبان بأن الأب يحجبهم ማለት ነው። አባት እንደሚሸፍናቸው አባት እያለ መውረስ አይችሉም እነሱ። ግልጽ ይመስለኛል ኢንሻአላህ፣ ግልጽ ይመስለኛል ኢንሻአላህ። ጥሩ። አባት እያለ እነሱ የማይወርሱ ከሆነ አያት ደግሞ በአባት ቦታ ላይ ነው ያለው ተብሎ አባትም ሞቷል እንበል። አባትየው ሞቷል ልጆችን ጥሎ፣ ከልጆቹ ውስጥ ደግሞ አንደኛው ሞተ ንብረት ጥሎ፣ ከልጆቹ ውስጥ አንደኛው ደግሞ ንብረት ጥሎ ሞተ፣ አባት የለም። ነገር ግን ማን አለ? አያት አለ፣ የአባታቸው አባት አለ። ስለዚህ ያ አያት የተባለው የአባታቸው አባት ማለት የቀሩት የሆኑት የሟቹ ወንድሞች እንዳይወርሱ ወይም ደግሞ ከመውረስ እነሱ ከመውረሳቸው ይሸፍናቸዋል አይሸፍናቸውም? ይህ አጀንዳ ነው። እንዳይወርሱ ያግታቸዋል፣ ያቅባቸዋል። ለምን? ሊአነሁ ምን ሊሆን ነው? የዛኔ ሙዓሲብ ሊሆን ነው። ተዕሲብ ሙዓሲብ ሊሆን ነው።
ማን ነው فما أبقت الفرائض فلأولى رجل ذكر ብለው መልእክተኛው صلى الله عليه وسلم ተናግረዋልና ማለት ነው። ከዚህ በስተፊት ያሳለፍነው የሆነ ዘገባ ነው፣ እዚሁ ኪታብ ላይ አሳልፈነዋል። ስለዚህ ዘከሩ ማን ነው? አውላ የሆነው ዘከር ማን ሊሆን ነው? ለሟቹ አካል ማለት ነው። አባት ሆነ እኮ አያት አይደለም እንዴ? بمنزلة الأب። ስለዚህ አባት ሆነ፣ አባት ሙዐሲብ ሊሆን ነው። تعصيب እሱን ሊመለከት ነው ማለት ነው። ጠቅላይ ወራሽ ማለት ነው። تعصيب لا فرض له፣ ፈርድ የሚባል ነገር የለውም እሱ የዛኔ ይሄን ያክል ይደርሳል ተብሎ የተተመነ የሆነ ከሻሪዑ አቅጣጫ የተተመነ የሆነ ማለት ነው ምን የለም ገንዘብ የለውም እሱ የዛኔ። ሌሎቹ አካላቶች አይ ውርሻው የሚመለከታቸው ذو الفروض የተባሉት ከወረሱ በኋላ ድርሻቸውን ከያዙ በኋላ የሚቀር የሆነ ንብረት ካለ የሚወስደው ማን ነው? አያት ነው የሚወስደው። ወንድሞችስ አይመለከታቸውም። ሲጀምር አይገቡም እነሱ ውርሻ ውስጥ። ለምን? አባት እያለ ውርሻ ውስጥ እነሱ አይካተቱም። ተሸፍኗል በአያት። አያት ደግሞ በአባት ቦታ ነው። ግን ኺላፍ አለ በይነ አህሊል ዒልም ማለት ነው። በዚህ አጀንዳ ዙሪያ ኺላፍ አለ። ያው ጅምሁሮቹ ይወርሳል የሚል አቋም ነው ያላቸው። አንዳንዶቹ ዑለሞች ግን አይወርስም የሚል አቋም አንጸባርቀዋል። እንዲሁም ካስተማሩን ከሆኑት መሻይኾችም ውስጥ አይወርስም ወይም ደግሞ አያት ማለት ነው አይሸፍንም እነሱን የሚል አቋም ያንጸባረቁ የሆኑ ዑለሞች ነበሩ። ካስተማሩን ከሆኑት ዑለሞች ውስጥ እንደውም ምን ይላሉ? አንቱም ተሃቡነ الجمهور ነው የሚሉት። ይህንን ሲል ማለት ነው ሰምቼዋለሁ። አንቱም ተሃቡነ الجمهور في هذه المسألة፣ ጅምሁሮች እንደውም ትፈራላችሁ እናንተ በዚህ አጀንዳ ዙሪያ ጅምሁር ስለተባለ አትሸንገል ይልሃል። ማስረጃን ነው የምንመለከተው። አይወርስም የሚል አቋም ማን ነው አይሸፍንም የሚል አቋም ያንጸባረቁ መሻይኾች አሉ ከመሻይኾቻችን ውስጥ። በጥቅሉ ግን አለሰሂህ ያው ዑመር ግልጽ አድርጓል። ያው አባት ቢመንዚለ ማን ነው አያት ቢመንዚለቲል አብ ስለሆነ ይጋርዳቸዋል፣ ይሸፍናቸዋል። ውርስ ውስጥ አይካተቱም ወንድሞች ነው። ግልጽ ነው ኢንሻአላህ። ያው የውርስ ጉዳይ ራሱን የቻለ ኪታብ አለው ሲጀመር ራሱን የቻለ ፈንም ነው። አልፈራኢድ የሚባል ራሱን የቻለ ፈን አለው። ልክ እንደ ሙስጠለሁል ሐዲስ እንደሚባለው እንዲሁም ደግሞ ኩቱብ አልዓቂዳ ራሱን የቻለ ኪታብ አለው አይደለም እንዴ? ልክ እንደዚያ ማለት ነው። ነህውም የመሳሰሉት የትምህርት ዘርፎች ራሱን የቻለ የትምህርት ዘርፍ እንደሆነ ሁሉ ፈራኢድም ራሱን የቻለ የትምህርት ዘርፍ ነው። طيب ወልከላላ የሚባለው ደግሞ ዙሪያ ወራሽ ነው። ቢማዕና ልጅም የለው ማን ነው አስል ዋሪስም የለውም ፈርዕ ዋሪስም የለውም። አስል አልዋሪስ ብሎ ማለት አባት፣ እናት የመሳሰሉ እነዚህ አስሉል ዋሪስ ይባላሉ። በየትኛውም አቅጣጫ ሊሸፈኑ የማይችሉ ናቸው። አባትና እናት አይሸፈኑም። በየትኛውም አቅጣጫ ልጅ በረከተ በዛ ኢላ አኺሪ አይሸፈኑም። እነሱ የሚያገኙትን ያገኛሉ። ልጅ ቢበረክትም እንኳን ማለት ነው አንድ ስድስተኛ ሁለቱም ያገኛሉ፣ ሱዱስ ያገኛሉ። ከማ ቃለ አላሁ ስብሓነሁ ወተዓላ ፊ ኪታቢሂ ልከሪም፣ አላሁ ስብሓነሁ ወተዓላ በተከበረ በሆነ ኪታብ ውስጥ እንዳለው ማለት ነው يوصيكم الله في أولادكم للذكر مثل حظ الأنثيين وإن كان نساء فوق اثنتين فلهن ثلثا ما ترك وإن كانت واحدة فلها النصف ولأبويه፣ እዚህ ላይ ነው አሁን አጀንዳችን። ولأبويه لكل واحد منهما السدس مما ترك إن كان له ولد። ልጆች ካሉት ማለት ولد إن كان له ولد የሚለው አንድ ልጅ ብቻ ካለው ማለት አይደለም። ልጆች ካሉት አንድ ስድስተኛ ሁለቱም እናትና አባት ያገኛሉ። ልጆች ካሉ። ልጆች ከሌሉ ደግሞ ስንት ነው የሚያገኙት? طيب ولأبويه لكل واحد منهما السدس مما ترك إن كان له ولد فإن لم يكن له ولد فورثه أبواه فلأمه الثلث። አባት ምን ሊሆን ነው የዛኔ? ሙዓሲብ ሊሆን ነው። فلأمه الثلث። እናት ግን ከአንድ ስድስተኛ ልጆች ከሌሉ ወደ አንድ ሶስተኛ ትሄዳለች ማለት ነው። ከንብረቱ አንድ ሶስተኛውን ትወስዳለች። ሁለቱን እጣ ማን ሊወስድ ነው ማለት ነው? አባት ሊወስድ ነው። ምን ሆኖ ذو الفرض ሆኖ ነው እንዴ? ሙዓሲብ ነው። ፈርድ የለውም የዛኔ እሱ። ፈርድ የሚኖረው ልጆች ሲኖሩ ነው። ልጆች ካሉ ሟቹ ልጆችን ጥሎ ከሞተ የዛኔ ذو فرض ሊሆን ነው እሱ። ቢማዕና ከእናት ጋር አብሮ ሊካፈል ነው። አንድ ስድስተኛ አንድ ስድስተኛ ነው የሚያገኙት ልጆች አሉ፣ የሟቹ ልጆች አሉ። ግልጽ ይመስለኛል። በጥቅሉ እናትና አባት አስሉል ዋሪስ ይባላሉ። መሰረታዊ የሆኑ ወራሾች በየትኛውም አቅጣጫ ማለት ነው አይወድቁም እነሱ። ፈርዑል ዋሪስ የሚባሉት ደግሞ እነ ወንድም የመሳሰሉት የሚሸፈኑ ናቸው። እነዚህ ደግሞ ይሸፈናሉ። ቢማዕና ከናካቴ ውርስ ውስጥ የማይገቡበት አጋጣሚ አለ፣ ተሸፍነው ማለት ነው። ከነሱ ይበልጥ ወደ ሟቹ አቅረብና ቅርብ የሆነ አካል ከተገኘ የዛኔ እነሱ ሊወድቁ ነው ማለት ነው። ግልጽ ይመስለኛል፣ የተረዳችሁ ይመስለኛል ኢንሻአላህ። طيب ወልከላላህ ብሎ ማለት ደግሞ ዙሪያ ወራሽ ነው። ቢማዕና አስሉል ዋሪስም የለም ፈርዑል ዋሪስም የለውም። ይሄ ደግሞ ቢማዕና እናትና አባት የሉ፣ ወንድሞች የሉ፣ ወራሾች የሉትም። በጥቅሉ ያሉት ሩቅ ሩቅ የሆኑ ምኖች ናቸው፣ ዘመዶች ናቸው ያሉት፣ ውርስ ውስጥ የማይገቡ ማለት ነው። ይህንንም መልእክተኛው ስለዚህም ጉዳይ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተናግረዋል ነው። የስአሉነከ አኒል ከላለህ ብሎ መጨረሻ ሱረት ኒሳ ላይ አላሁ ስብሓነሁ ወተዓላ እንደተናገረው። ጠይብ ኸይራን ወአብዋቡ ሚን አብዋብ ሪባ፣ ይሄ ግልጽ ነው ኢንሻአላህ። ስለ ሪባ ብዙ አጀንዳዎችን ተናግረዋል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ስለዚህ እነዚህንም አደራ ስላለ ልንፈጽማቸው ተገቢዎች ናቸው፣ እንዳንዘነጋቸው እንዳንረሳቸው እያለ ነው ዑመር ረዲየላሁ ዐንሁ። الحديث 89 بعد 300 ከ300 በኋላ 89ኛው ሐዲስ عن عائشة رضي الله عنها عن النبي صلى الله عليه وعلى آله وسلم ከአኢሻ رضي الله عنها የተዘገበ የሆነ ዘገባ ነው። ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዘግባ ሳለች ሱኢለ አኒል ቢትዒ ከቢትዕ ከተባለው ከመጠጥ አይነት መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተጠየቁ ይላል። ቢትዕ የሚባለው ከማር የተዘጋጀ የሆነ አስካሪ መጠጥ ነው። ከማር የተዘጋጀ የሆነ አስካሪ መጠጥ ቢትዕ ይባላል። ስለዚህ ጉዳይ ተጠየቁ። ፈቃል አሉም ኩሉ ሸራቢን አስከረ ፈሁወ ሐራም ብለዋሉ። ኩሉ ሸራቢን ማንኛውም አስካሪ መጠጥ አስከረ ማንኛውም መጠጥ አስከረ ያሰከረ ከሆነ ፈሁወ ሐራሙን እሱም እርም የተደረገ ነው የተከለከለ ነው አሉ። ስለዚህ ዋናው ቁም ነገሩ ከማር መዘጋጀቱም አይደለም፣ ከገብስም መዘጋጀቱ አይደለም፣ ከተምርም ኢላ አኺሪሂ ከየትኛውም ነገር መዘጋጀቱ ሳይሆን ቁም ነገሩ ማስከሩ ነው። የተከለከለበት ምክንያት ኢስካር ስላለ ነው። አእምሮን መበረዝና መሸፈን ስላለ ነው። ስለዚህ እሳቸው ምን አሉ? ስለ ቢጥዕ ነበር የተጠየቁት አይደለም? የመለሱት ምላሽ ግን ምንድነው? عام የሆነ ምላሽ ነው፣ ጠቅላይ የሆነ ምላሽ ነው። ቢጥዕን አስመልክቶ ብቻ ሳይሆን ምላሽ የሰጡት ቢጥዕ ላይ ምላሽ ከመስጠትም ባሻገር በመቀጠል ከቢጥዕ ውጭም ደግሞ ለማስከር ወይም ደግሞ አስካሪ ሆኖ የተዘጋጀ የሆነ መጠጥ በሙሉ ሐራም መሆኑንም ምላሽ ሰጡ። ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ኩሉ ሸራቢን አስከረ ፈሁወ ሐራም፣ ያው ሐራም ነው፣ ክልክል ነው። አልቢጥዑ ነቢዙል ዐሰሊ አሉ። ቢጥዕ የተባለው ደግሞ የማር ጭማቂ ማለት ነው። ነቢዝ አልዐሰል ብሎ ማለት የማር ጭማቂ ማለት ነው። ነቢዝ ጭማቂ ማለት ነው። ያው ዞሮ ዞሮ አስካሪ መጠጥ ሐራም ስለመሆኑ ኪታብየን ወሱንየን ወኢጅማዕየን ተመልክተናል ማለት ነው። ሶስቶቹም ማስረጃዎች ተስማምተዋል። الحديث 90 بعد 300 ከ300 በኋላ ደግሞ ዘጠናኛው ሐዲስ ይላል። عن عبد الله بن عباس رضي الله عنهما كعبد الله بن عباس رضي الله عنهما የተዘገበ የሆነ ዘገባ ነው። قال አለ بلغ عمر رضي الله عنه ዑመር ዘንድ ደረሰ ይላል። أن فلانا باع خمرا أن فلانا እገሌ የተባለ የሆነው ግለሰብ باع የሸጠ መሆኑን خمرا አስካሪ መጠጥን የሸጠ መሆኑን ደረሰው። فقال አለም ዑመር رضي الله عنه أنه غيور في دين الله سبحانه وتعالى ولدين الله سبحانه وتعالى ለአላህ ስብሓነሁ ወተዓላ ዲን ያው ይበልጥ የሚቀና የሆነ የሚቆረቆር የሆነ የሚቆጭ የሆነ ሰሓቢ ነው ዑመር ረዲየላሁ ዐንሁ እንደሚታወቀውና ያው የሚናገራቸው ንግግሮች አንዳንድ ጊዜ ጠንከር ያሉ የሆኑ ንግግሮች ናቸው። ይህን ንግግር ሲናገር ታዲያ እሱ ተንኮል አስቦ አይደለም፣ ለአላህ ስብሓነሁ ወተዓላ ዲን ከመቆርቆር አንጻር ነው። እጅግ በጣም ስለሚቆረቆር ስለሚሰማው ከዛ አንጻር አንዳንድ ጊዜ የሚናገራቸው ንግግሮች ጠንከር ያሉ ናቸው። ምን አለ? ፈቃል አለ ቃተለ ላሁ ፉላናን አለ። ይህ ፉላን የተባለና እገሌ የተባለ የሆነውን ግለሰብ አላሁ ስብሓነሁ ወተዓላ ይጋደለው አለ። ቢመዕና ቃተለ ላህ ለዐነሁ ላህ ማለት ነው። ወይም ደግሞ ለዐነ ላሁ ፉላናን እገሌን አላሁ ስብሓነሁ ወተዓላ ይርገመው ብሎ አለ። ግልጽ ይመስለኛል ኢንሻአላህ። ይርገመው ብሎ አለ። ለምን? ምክንያቱም አስካሪ መጠጥን በተመለከተ 10 አካላቶችን መልእክተኛው ሰለላሁ ዐለይሂ ወሰለም ረግመዋል። ከማ ፊ ሱነኒ አት-ትርሚዚ ወሰሐሐሁ ኢማሙ አልአልባኒ ረሂመሁላህ። ኢማሙ አልአልባኒ ሶሒህ ባሉበት በሆኑ ዘገባ ሱነን አት-ትርሚዚ ላይ የጸደቀ ዘገባ አለ። መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም የተናገሩት የሆነ ንግግር ለዐነ ላሁ ዐሸረተን አሉ ፊል ኸምሪ፣ አስካሪ መጠጥን አስመልክቶ 10 ግለሰቦችን አላሁ ስብሓነሁ ወተዓላ ረግሟቸዋል። አንዱ ከዛ ውስጥ ማለት ነው ባኢአሃ ማለት ነው ሻጪ የሆነን አካል፣ የሚሸጥ የሆነ አካል፣ የሚጨምቀው የሆነም አካል፣ ተሸክሞ የሚያደርስ የሆነውም አካል ተረግሟል። ማንኛውም ተባባሪ የሆነ አካል በዚህ አጀንዳ ዙሪያ በዚህ ጉዳይ ላይ ተባባሪ የሆነ አካል የተረገመ ነው። ጠጪውም የተረገመ ነው። ግልጽ ይመስለኛል ኢንሻአላህ። እና ከዚህ አንጻር ነው ዑመርም ምን ያለው ቃተለ ላሁ ፉላንን ቢማዕና ለዐነ ላሁ ፉላንን፣ እገሌን አላሁ ስብሐነ ወተዓላ ይርገመውና ብሎ ያለው ሲጀመር ይህንን ጉዳይ ፈጻሚ የሆነ አካል የተረገመ ነዋ። አላሁ ስብሐነ ወተዓላ እንደረገመው መልእክተኛው ሰለላሁ ዐለይሂ ወዐለይሂ ወሰለም ተናግሯልና። አለም ያዕለም አለ አያውቅምን? አነ ረሱለላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መሆናቸው ቃል ያሉ መሆናቸው ቃተለላሁ ልየሁደ የሁዶችን አላሁ ስብሓነሁ ወተዓላ ይርገማቸውና ብለው ወይም ረገማቸውና ብለው ያሉትን ንግግር አያውቅምን? ይህ አካል ሑሪመት ዐለይሂም አሽሑም ሑሪመት እርም እንደ ማን ነው? ሑሪመት እርም ተደረገችባቸው ዐለይሂም በእነሱ ላይ አሽሑሙ የእንስሳት ሞራዎች በእነሱ ላይ እርም ተደረገችባቸው። ከዚያም በኋላ እነሱ የእንስሳት ሞራ እንዳትጠቀሙ ተብለው ሲከለከሉ ሌላ system ና ሌላ ዘዴን ዘየዱ። ፈጀመሉሃ አለ አቀለጧት አለ። እሳት ላይ በማድረግ ሞራውን አቀለጡትና ምን አደረጉት ማለት ነው? አይ አዛቡሁ ማለት ነው። አቀለጡት፣ ፈሳሽ ሆነ ማለት ነው። የዛኔ ከሞራነት ምን ሆነ ማለት ነው? ፈሳሽ ነገር ሆነ፣ ተቀለጠ። ከዚያም ፈባዑሃ ሸጧት። እንዳትጠቀሙ እንዳትበሉ ተብሎ ተከልክሏል። ሞራን አቀለጡትና ሸጡት። ማን ነው ሞራውን በቀጥታ አንስተው ማለት ነው እንዳይሸጡት አልሸሹም ዞር አሉ ነው። ያው ነገር ሊሆንባቸው ነው እንደነሱ ወይም እንደራሳቸው አስተሳሰብ። ስለዚህ ምን ማድረግ አለብን? ሞራ የሚለውን ስያሜ እንዲለቅ ማድረግ አለብን በማለት አቀለጡትና ሞራ ከሚለው ስያሜ ወጥቷል አሉ። ከዚያ ሸጡትና ገንዘቡን ተጠቀሙበት። ثم باعوها فأكلوا ثمنها ብለው እንዳሉት ሰለላሁ ዐለይሂ ወሰለም። ከዚያም ሸጠው በሸጡት በሆነው ዋጋ በሉ፣ ወይም የሸጡት የሆነውን ዋጋ የሆነ ነገር ገዝተው በሉበት። ይህ ምንድነው? አልሸሹም ዞር አሉ። አላህን እንሸውዳለን ብሎ መነሳት ማለት ነው። ነስአሉላህ አልአፍወ ወልዓፊያ አይደለም። አላህ በዚህ ጉዳይ ተራ ሰው አይሸወድም። አይደለም እንዴ? ተራ ሰው ይሸወዳል በዚህ ጉዳይ። ዞሮ ዞሮ ሞራውን ነው የበሉት። በቀጥታ ባይበሉትም በተዘዋዋሪ መልእክት ሞራውን በልተዋል፣ የተከለከሉትን ነገር። እና እዚህ ጋርም ደግሞ አይዋ
የበረከቱትን ነው አይደል? እዚህ ጋር የሸጡት ይሁዶቹ ማለት በራሳቸው ጊዜ የሞቱትን እንስሳቶች ነው አይደል? እንትኑ።
ላላ ያረዱትን ተከልክሎ በእነሱ ሸሪዓ ክልክል ነበር። ሐታ ያረዱት የሆነውን እንስሳት ቀይ ቀዩን ስጋ እንጂ የሚበሉት ሞራ ተከልክሏል። አላሁ ስብሐነሁ ወተዓላ እነሱ ሊፈትናቸው ማለት ነው እንጂ በራሱ ጊዜ የሞተ አይደለም። በራሱ ጊዜ የሞተማ ምኑም አይበላም፣ ላ ቀዩ ወላ ነጩ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ነገር ግን አርደው ራሱ አላሁ ስብሐነሁ ወተዓላ እነሱን ሊፈትናቸው ይህንን ሸሪዓ በእነሱ ሸሪዓ ውስጥ አጽድቋል። ይህንን ድንጋጌ አጽድቋል። ነጭ ሞራን ስጋ እንዳትበሉ ከበላችሁ ሐራም ነው ትጠየቃላችሁ ብሎ አጽድቆ ነበር። እነሱም ምን አደረጉ? ያው አውጥተው ሊጥሉት ነው ማለት ነው እኮ በዛን ሰዓት ለምንም አይጠቀሙበትም። አውጥተው ሊጥሉት ነው። ስለዚህ ያ እንዳይሆን ምን አደረጉ? አቀለጡትና ሸጡት፣ ዋጋውን በሉ እንጂ የታረደውን ነው እንጂ የሞተ የሆነን እንስሳ ሞራ አይደለም የተከለከሉት። ሐታ የታረደ የሆነን እንስሳ ሞራ ነው። ግልጽ ይመስለኛል ኢንሻአላህ። እነዚህ ይህም አካል ደግሞ እኔ አልጠጣሁኝ ብሎ ነው የሸጠው አይደለም እንዴ? የሸጠውም አካል መልዑን ነው፣ የተረገመ የሆነ አካል ነው። ቅድም በወሰው ከሆነ ዘገባ ላይ ማለት ነው። ከዚያም አንፃር ነው ዑመር የረገመው። ይህም ሐዲስ አስካሪ መጠጥ መሸጥም ሆነ መጠጣትም ሆነ ኢላ አኺሪሂ ሐራም መሆኑን ይጠቁማል ነው። ጀመሉሃ የሚለው አዛቡሃ ማለት ነው፣ አቀለጧት ማለት ነው። ጀመሉሃ ብሎ ማለት ጠንከር ያለ የሆነ ወጣ ያለ የሆነ አረብኛ ቋንቋ ቢሆንም አዛቡሃ ደግሞ ግልጽ የሆነ ማንኛውም አረብ የሚያውቀው የሆነ ቋንቋ ወይም ደግሞ ቃል ስለሆነ በሚታወቀው ቃል ተረጎመው አብራራው አብዱልገኒ አልመቅደሲ። አዛቡሃ ብሎ ማለት አቀለጧት ማለት ነው። ጀመሉሃ የሚለውም እንደዚያው አቀለጧት ነው። ትንሽ እንጨምር አንድ ሐዲስ። ኪታቡ ሊባሲ ሊባስን አስመልክቶ ወይም ደግሞ ልብስን በተመለከተ አለባበስን አስመልክቶና ልብስን በተመለከተ የሚዳስስ የሆነ አጀንዳ ነው ይላል፣ ወይም ደግሞ ምዕራፍ ነው ይላል። ኪታብ ምዕራፍ ነው። ስለ አስካሪ መጠጥ አጠናቀናል ማለት ነው። الحديث 391 بعد 300 ከ300 በኋላ 91ኛው ሐዲስ ይላል። عن عمر بن الخطاب رضي الله عنه قال ከዑመር ብን الخطاب رضي الله عنه የተዘገበ የሆነ ዘገባ ነው። قال አለ قال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ لا تلبسوا الحرير فإنه من لبسه في الدنيا لم يلبسه في الآخرة ብለው አሉ صلى الله عليه وعلى آله وسلم ይላል ዑመር። لا تلبسوا አትልበሱ አሉ። እንግዲህ ላ ምንድናት? ናሂያ ናት።
تلبسوا የሚለው فعل مضارع جزم بعدها ከሷ በኋላ فعل مضارع مجزوم ሆኗል። እንደምንመለከተው አስሉ تلبسون ነበርና بإثبات النون። لا تلبسوا الحرير ሐርን ወይም ደግሞ የሐርን ልብስ አትልበሱ አሉ። የሐርን ልብስ አትልበሱ ክልክል ነው አሉ። فإنه እነሆ አሉ من لبسه የለበሰው የሆነ ግለሰብና አካል في الدنيا ዱንያ ምድር ላይ ያለ የለበሰው የሆነው አካልና ግለሰብ لم يلبسه አይለብሰውም ፈጽሞ في الآخرة በመጨረሻው ዓለም ውስጥ አይለብሰውም። እሱ ክልክል ነው፣ አይቻልም፣ አይፈቀድም። ዱንያ ምድር ላይ ያለን ለሴትም ለወንድም ሳይሆን ለወንዱ ብቻ፣ ለሴት ወጥቷል። ሴቶች መልበስ ይችላሉ። ራሱን የቻለ ማስረጃ ስለመጣበት ሴቶችን ኻስ አድርጎ ልዩ አድርጎ ያወጣ የሆነ ማስረጃ አለ። ወንዶች ግን አይፈቀድላቸውም። ቅድም ያወሳሁት የሆነ ዘገባ عند أبي داود የተዘገበ የሆነ ዘገባ ቢሆንም أصله في البخاري ብያለሁኝ። ኢማም አልባኒ ሶሒህ ያሉት የሆነ ዘገባ ليكونن في أمتي أقوام يستحلون الحر والحرير والخمر والمعازف የሚለው ዘገባ በዚህ አጀንዳ ላይ ይጠቁማል። ያው ሐራም ነበር። يستحلون على سبيل الذم ነው ዘገባው ላይ አይደለም እንደ የተወሳው። يستحلون الحر ዝሙትን ማለት ነው የሚፈቅዱ የሆኑ والحرير እንዲሁም ደግሞ የሐር ልብስን ለወንዶች የተከለከለ የሆነውን ለወንዶች ይፈቀዳል የሚሉ ለሴቶች ግን አይከለከልም። መልእክተኛው صلى الله عليه وسلم وحرم على ذكورها وحرم على ذكورها ብለው በሌላ ዘገባ ላይ ተናግረዋልና በወንዶቹ ላይ ግን ተከልክሏል ሐር፣ ለሴቶቹ ግን ተፈቅዷል። ግልጽ ይመስለኛል ኢንሻአላህ። እና ለወንዶች ይፈቀዳል የሚሉ የሆኑ አካላቶች ይመጣሉ። ይህ ብሎ ማለት ምን ማለት ነው? ሰዎቹ የተወቀሱ የሆኑ አካላቶች ናቸው ማለት ነው አይደለም እንዴ? ጉዳዩ ምንድነው ማለት ነው? ሐራም ነው፣ የተከለከለ የሆነ ነገር ነው። ነገር ግን ወደፊት ግን ሰዎች ይመጣሉ የተፈቀደ ነው የሚሉ ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናግሯል። እና ያው ሐር የሚባለው ለወንዶች ክልክል ነው። በዚህም ጉዳይ ከሱና ይህ ሐዲስና መሰል የሆኑ ሐዲሶች ሐራም በመሆኑ ላይ ይጠቁማሉ። በመቀጠልም ኢጅማዕም ያለበት የሆነ አጀንዳ ነው። ኢጅማዑን ነቅል ካደረጉት ከሆኑት አኢማዎች ውስጥ ኢብኑ ቁዳማ في المغني፣ ኢብኑ አብድልበር في التمهيد፣ አነወዊ في المجሙዕ እንዲሁም ደግሞ ሌሎችም አኢማዎች ማለት ነው ነቅል አድርገዋል። እነዚህ አኢማዎች ኢጅማዕ እንዳለ ነቅል አድርገዋል። ነገር ግን አልሐፊዝ ኢብኑ ሐጀር ረሂመሁላህ ፈትሑል ባሪ ላይ ኺላፍ እንዳለ አውስቷል። ኺላፍ እንዳለ አውስቷል። ኺላፉ ግን ገይሩ ሙዕተድ ነው፣ እይታ ውስጥ የማይገባ ቁጥር ውስጥ የማይገባ የሆነ ኺላፍ ነው። ኺላፉ እይታ ውስጥ የማይገባ ኺላፍ ነው። ኺላፉን ሻዝ የተባለ ያፈነገጠ የሆነ ኺላፍና ውዝግብ ነው። ኢጅማዑ ላይ ተእሲር የማይፈጥርና ተጽዕኖ የማይፈጥር የሆነ የኺላፍ አይነት መሆኑን ሼኹና መሐመድ ብን ሂዛም ፈትሑል አላም ላይ አስፍረውታል። እንዲሁም ነይሉል አውጣር ላይም አልኢማም አሸውካኒ ረሂመሁላህ ኺላፍ እንዳለ ጠቁመዋል። ኺላፉ ግን ገይሩ ሙአሲር ነው። في خرق الإجماع ኢጅማዕን ኸርቅ በማድረግ ላይ ገይሩ ሙአሲርና ተጽዕኖ ፈጣሪ እንዳልሆነና ተጽዕኖ መፍጠር አልባ መሆኑን አውስተዋል ሼኹና መሐመድ ብን ሂዛም። በጥቅሉ ኢጅማዕ ያለበት የሆነ ጉዳይ ነው ሐራም በመሆኑ ላይ ሐር የተባለው። ኢንሻአላህ ነክተፊ ቢሀዘል ሚቅዳር። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. السلام عليكم ورحمة الله وبركاته.